አሞኝ ነበር የጠፋሁባችሁ ተመልካቾቼ። ያው ሁሉም ነገር ሰላም ሲኮን ነው። እኔም ወደ እናንተ በቃ የተለያዩ ህመሞች ነገሮች እኔ አጋጥሞኝ አያውቁም። በሁለተኛው ልጄ፣ በመጀመሪያው ልጄ እና በሶስተኛው ግን ተሰቃየሁላችሁ ተመልካቾች፣ ወደ 20 ምናምን ቀን ተሰቃየሁላችሁ። ብቻ ግን እኔ ሰላም የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ ከስንት ጊዜ በኋላ ተገናኝተናል ተመልካቾች። እንግዲህ ለምን ጠፋሽ ማለታችሁ አይቀርም። ሰው ለምን እንደጠፋው ዛሬ እነግራችኋለሁ። ምክንያቱም ከእናንተ ጋር አንድ ቀን መጥፋት እኔ አልወድም፣ አይመቸኝም። እና ተመልካቾቼ ለምን እንደጠፋው ዛሬ በግልጽ እነግራችኋለሁ። እንግዲህ ተመልካቾቼ የጠፋሁበት ምክንያት በጣም ህመም ላይ ነበርኩኝ፣ በጣም ማለት ነው። እና በጣም አሞኝ ከረመ። So እንዴት ነው የምላችሁ ማለት ይሄ ነው ይሄ ባልነግራችሁም፣ ነገር ግን አሞኝ ነበር የጠፋሁባችሁ ተመልካቾቼ። ያው ሁሉም ነገር ሰላም ሲኮን ነው እኔም ወደ እናንተ የምመጣው፣ እንደዚህ ቪዲዮ ምሰራላችሁ ወይም ደግሞ ብቻ ማንኛውም ነገር ሰላም ሲሆን፣ ሰው ጤና ሲሆን ብቻ ነው። እና አሞኝ ነበር የከረመው። ያመመኝም ያው እንግዲህ ሶስተኛ ልጅ ሲመጣ በነገራችን ላይ ያማል መሰለኝ። እኔ ምን ልንገራችሁ፣ የመጀመሪያ ልጅ ነው እንግዲህ የሚያመው፣ የመጀመሪያ እርግዝና ብዙ ሰዎች እንደዛ ያማል ምናምን ሲሉ ሰማለሁ። እና በነገራችን ላይ እኔ ደግሞ የመጀመሪያ ልጄን ስወልዳት ምንም ህመም የለ፣ በቃ የለውም ማለት እንደዚህ ማቅለሽለሽ እና ይሄ ደግሞ ሽታ ምናምን ሊኖረው ይችላል። የሆነ ነገር ከሩቅ ሲሸታችሁ ምናምን ነገር በቃ ቶሎ ካልበላችሁት የሆነ ነገር ምናምን እንደዛ አይነት ነገር ስሜት አለው እንጂ እኔ ከዛ በጣም ህመም አለው። በቃ የበላሁት አይረጋም፣ ምግብ በጣም አልወስድም ምናምን በቃ እንዴት ብዬ ልንገራችሁ፣ ይሄ የእግር ማበጥ ነገር ምናምን ምናምን ነገር አጋጠመኝ፣ ምን እንደሆነ ባላውቅም ማለት ነው። እና ያው ሕክምና ላይም ስትሄዱ የእርግዝና ባህሪ ነው ነው የሚሏችሁ። እና እርግዝና ደግሞ እንግዲህ እኔ የእግር ማበጥ ምናምን የማውቀው ከ7 ወር በኋላ ምናምን ነው። ከ1 ወር እስከ 3 ወር ያለው ጊዜ ከባድ ነበር ተመልካች፣ በጣም ከባድ ጊዜ አሳለፍኩላችሁ። እና anyways መድኃኒቱ እንደሆነ ንገሩኝ። እንግዲህ ዛሬ ያው ደህና ነኝ። አንድ 3 ቀን ምናምን ሆኖኛል፣ ደህና ነኝ። So እንዴ ተመልካቾቼ ጋር ግን ጠፍቼ እንዴት ይሆናል ብዬ ዛሬ እናንተንም ሰላም ልበላችሁ ብዬ ነው የመጣሁት። ያው እንግዲህ ያለሁበት ቦታ እዩት፣ ገጠር እዩት። እንግዲህ ዙሪያውን ላሳያችሁ። እዚህ ሜዳ ላይ ብቻዬን የሆነ ነገሩ ደስ አለኝ በቃ። አሁን በነገራችን ላይ ገጠር ላይ በጣም ነው ደስ የሚለው። እህሉ እያበቀለ ነው፣ አረንጓዴ ነገር አለ፣ ብዙ ነገር። አሁን ይሄ በነገራችን ላይ ተዘርቷል፣ ገና ነው፣ ገና አልወጣም ማለት ነው። ሰው እንግዲህ እኔና አንድ ፈረስ አለን እዚህ ጋር፣ ከእሱ ጋር ነው የማወራው። ሰው እንግዲህ ተመልካቾች እንዴት ከርማችኋል? እንዴት ናችሁ? እንግዲህ ከዚህ በኋላ ወደ ስራ ይመለሳለሁ ብዬ አስባለሁ በሙሉ ተስፋ። ምክንያቱም መስራት ያስፈልጋል። ስራ መናቅ የለብንም። በተቻለን አቅም ስራችንን አክብረን መስራት አለብን። እና ተመልካቾች እንግዲህ እመጣላችኋለሁ ከዚህ በኋላ። ያጋጠመኝ ችግር ይሄ ነው። ምናልባት ተሞክሮ ካላችሁ፣ መድኃኒቶች ነገር ካላችሁ በቤት ውስጥ ማለት አሁን ምንም አይነት መድኃኒት ስለማትወስዱ ማለት ነው፣ በቤት ውስጥ የሚጠገን ነገር ካለ comment አድርጉልኝ። እንግዲህ ሰው እንግዲህ ይሄ ነው የጠፋሁበት ምክንያቴ። ከዛ በተረፈ ደግሞ ምን አዲስ ነገር አለ እስቲ comment ላይ ጻፉልኝ። ምክንያቱም ብዙ ቀን ስለሆነኝ ኢንተርኔቱ ምንም ምንም አይቼ ስለማላውቅ እስቲ comment ላይ እንደው አንዳንድ ቃል እንደዚህ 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 እየታመመ የሞተ ምናምን ካለ comment አድርጉ ተመልካቾቼ። አሁን እንግዲህ ልንቀሳቀስ ልነሳ፣ አሁን ወደ እናቴ ቤት ልሄድ ነው።
ሄዳለሁ ማለት ነው። ሄዳለሁ ተመልካቾቼ። በነገራችን ላይ ይሄ ሰፈር data ሳይከፈት በፊት ሰው ሁላ እዚህ ነበር፣ የከተማው ሰው ማለት ነውና አሁን አንድ ሰው የለም። እኔ ራሱ እንደ ይሰራል አይሰራም ብዬ ነበር ቁጭ ያልኩት። ያው data ተከፍቶልናል፣ እንኳን ደስ አላችሁ። በነገራችን ላይ ትንሽ ከተሞች ነው አሉ የተከፈተው፣ ሙሉ ለሙሉ አይደለም፣ ግን ቢሆንም ባይሆንም የተከፈተላችሁ ሰዎች እንኳን ደስ አላችሁ። ለአንድ አመት አንድ ወር ሲቀረው ማለት ነው። እንግዲህ 11 ወር ሙሉ data የለም ነበር አማራ ክልል ታውቃላችሁ። ቤተሰቦቻችሁን ለናፈቋችሁ እንግዲህ በሰላም ተገናኛችሁ ወይ ማለት እወዳለሁ ተመልካቾቼ። ሌላ ደግሞ በቃ ተገናኙ፣ እናንተም ወደ ሀገራችሁ አዳዲስ ቪዲዮዎችን ከዚህ በኋላ ይዤላችሁ እመጣለሁ። እሺ ለእናንተ ማለት ነው። ምክንያቱም ግድ ነው። አንዴ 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 ለምንድን ነው ግን በእርግዝና ወቅት እንደዚህ አይነት ነገር የሚያጋጥመው? እስቲ ይሄንን comment አድርጉልኝ በሰፊው፣ ምክንያቱም አብዛኞቻችሁ ወላዶች ናችሁ። ሰው እንግዲህ ለምንድን ነው? በነገራችን ላይ ዘንድሮ ቡቃዮቹን ይዋቸው ተመልካቾቼ፣ የባቂላ እነዚህ አድገው እንቡጥ የምትበሉበት ናቸው። በነገራችን ላይ እዚህ ጋር ደግሞ ያለውን እዩት። ሲባረክላችሁ ሲፋፋላችሁ እንደዚህ ነው ማለት ነው። ይሄኛው ገና አንዳንድ ቦታ ነው ያለው። በነገራችን ላይ እዚህ ጋር ደግሞ የሚያሰራ ባህር አለ። ይሄ ባህርም መዋኛ ነው፣ መዋኛ ገንዳ ነው፣ ምንድን ነው ትላላችሁ? ይሄ ባህር እንግዲህ አባቴ ስንት ጆንበሬ ነው የሚባለው ውስጡ ላይ የሆነ ጥቁር ነገር ነበረውና ቢያንስ ይሄ ውሃ ለአንድ አመት ያገለግል ነበረ። አሁን ግን ያው አባታችን ሳይኖር ሲቀር በክረምት በክረምት እንደዚህ ይሞላል። ሰው እንደዚህ ይፈራዋል ማለት ነው። በነገራችን ላይ እኔ በክረምት የሚያስጠላኝ ነገር ቢኖር ጭቃ የሚባለው ነገር በቃ አሁን እዚህ ጋር ሳር ነው፣ ግን ውሃ በጣም ውሃ አለው። እዩ አ አ መንገድ ትጠላላችሁ። በቃ በክረምት የትም መሄድ እኮ አያስፈልግም። ገጠር ላይ የሚያስጠላኝ ነገር ቢኖር አንደኛው ነገር ገጠር ላይ በክረምት ብቻ ነው። ምክንያቱም ጭቃ መንገዱ በቃ አይመቸኝም። እውነቴን ነው የምላችሁ። እዩት እዩት። ይሄ ነገር ግን እግር እንደሚቆመው የምታውቃላችሁ። ይሄ ወርቃማው ነገር እግር ይቆማምጣል። እዩት እዩት። በቃ የምትሄዱበት ሁሉ ውሃ ነው። የክረምት ወጉ ነው ትላላችሁ እናንተ ግን ከተማ ላይም አለ። ግን እኛ ብስብስ ብለን ነው የምንሄደው። ይኸውላችሁ ጭቃው፣ ይኸውላችሁ ይኸውላችሁ። ዛሬ እንደውም ፀሐይ ውሎ ነው። ይኸው እንግዲህ እዚህ ጋር ቦያ ውሃ ትጠላላችሁ። ክረምትን ድባብ እኮ በዛውም ላሳያችሁ ይሄ ነው ተመልካቾቼ። እንግዲህ አሁን እናቴ ቤት ደርሻለሁ። ያላችሁ ይሄን ሁሉ ጭቃ አልፈን።